ሽለፍ ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። ይህንን እድል አሳልፎ ሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። በእንደዚህ አይነት ሁኔታ ስሙ ለመጥራት እድል አግኝተናል። በዛሬው ቀን ብዙዎቹ ብዙ ቀጠሮ አላቸው። ለዚህ ቀጠሮ አልደረሱም። እኔ ደርሻለሁ፣ አንቺ ደርሰሻል። ብዙዎቹ የዛሬውን ብርሃን ማየት አልቻሉም፣ ጨለማ ሆኖባቸዋል። ስለዚህ ወገኖቻችን ይህንን እድል ያገኛችሁ ጌታን አመስግኑ። ክብር ለእግዚአብሔር ይሁን። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። በዚህ ሰዓት አንድ ነገር እናስተውል ወገኖቻችን። እግዚአብሔር የሰጠን ጤንነት፣ እግዚአብሔር የሰጠን ሰላም እንደ ቀላል ነገር አድርገን የምንቆጥር ሰዎች ካለን ተሳስተናል። ዛሬው ቀን ብዙ ሰዎች በየሆስፒታሉ በየቤቱ በሰው እርዳታ የሚረዱ ብዙ ሕዝብ አለ። ምክንያቱም በቀን 5000 እስከ 6000 ባላነሰ ብር በሰው እርዳታ እየተረዱ ግሉኮስ ተለኩሶ ሰዎች እየተረዱ ይገኛሉ። ነገር ግን አንተ ንጹህ አየር እየተነፈስክ ጌታ እንድትቀበል በዚህ ሰዓት እንድታመሰግን የዛሬው እድል የተፈቀደልህ ሰው ያልጨለመብህ ሰው ጌታን አመስግን። እንዲሁ እግዚአብሔር ዕድሜ ቀጠለልህ መልካም ነገር እንድትሰራ እንጂ በጨለማ እንድትመላለስ አይደለም። ዛሬ የእግዚአብሔር ቃል ስናገር የመዳን ቀን ዛሬ ነው ይላል። ስለዚህ ወንድሜ በጨለማ ውስጥ ያለሽ እህቴ ኢየሱስ ክርስቶስ ይመጣል የምንለው እንዲሁ አይደለም። በጌታ በኢየሱስ ክርስቶስ መመለስ ይሁንልህ፣ መሻገር ይሁንልህ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ስል ቃሉ እንዲሁ አይደለም። ወንድሜ እህቴ አመልጭበት፣ ፍርድ ቀን አለ። ኢየሱስ ክርስቶስ ሲመጣ ዋይታ ለአንዱ ለአንዱ ዋይታ ይሆናል፣ ለአንዱ ለአንዱ እልልታ ደስታ ይሆናል። ስለዚህ ወንድሜ አንተ ከወዴት ነህ? አስብ አስብ። በጌታ በኢየሱስ ክርስቶስ ስም ዛሬ ቀኑ ለጨለመባችሁ እግዚአብሔር ብርሃን ይሆንላችኋል። ከዚህ ሰዓት ጀምሮ ግራ ተጋብተሽ የምታለቅሽ ቀን ሌሊት የምታለቅሽ ጉዳይሽ ላይ እግዚአብሔር ጣልቃ ይገባል። የምትታመሙ ሰዎች ካላችሁ ከዚህ ሰዓት ጀምሮ ከህመም ነጻ ትፈታላችሁ። እግዚአብሔር ይፈውሳችኋል። ከዚህ ሰዓት ጀምሮ ጠላት በእናንተ ላይ ያሳወጀ የበሽታ አዋጅን እግዚአብሔር ያነሳል። በኢየሱስ ክርስቶስ ስም ጸልያለሁ። የምትታመሙ የሚያማችሁ ቦታ ያዙ። በኢየሱስ ክርስቶስ ስም ለሀብት ብላችሁ በእውነት ደህንነትን ልታሸንፍ ብላችሁ ዲያብሎስን አትከተሉ፣ አጋንንትን አትከተሉ። ሰይጣን ገዳይና አራጅ ነው። እግዚአብሔር አምላክ ብር ወርቅ ይሰጣል። ወንድም እህቴ፣ ለሚጠፋ ሀብትና ብር ዝና ብለህ ዛሬ ሃይማኖትን ለምትክድ ሰው ወዮልህ። ተዘጋጅ፣ ንስሐ ግባ፣ መዳን ቀን ዛሬ ነው ይላል። ስለዚህ እንጸልይ። የምትታመሙ የሚያማችሁ ቦታ ከመያዛችሁ በፊት አንድ ጥሪ አደርጋለሁ። ጌታን ማታውቁ በጨለማ ውስጥ ያላችሁ ጌታ መቀበል እየፈለጋችሁ እንዲሁ በስደት አገር ውስጥ ሆናችሁ በእውነት ነገ ዛሬ ሄዳለሁ እያላችሁ ስታስቡ፣ ንስሐ ለመግባት ስታስቡ ሁኔታዎች ስላልተመቻቸ church ም ባጠገቦቻችሁ ላይ ስለሌለ በልባችሁ ውስጥ እያሰባችሁ ያላችሁ እቺ ንስሐ ጸሎት ጸልዩ። እግዚአብሔር ነገሩን አመቻችቶ church ስትገቡ የምትሆኑትን ነገር ነግራለሁ። እጆቻችሁ ወደ ላይ አንሱ። ከዚህ ሰዓት ጀምሮ የእናንተን ርስት የነፍሳችሁ ርስት እግዚአብሔር ነው። ስለዚህ ጸልያለሁ፣ ጌታን የምትቀበሉ ማለት ነው። እግዚአብሔር ሆይ አመሰግናለሁ ስለሰጠኝ እድል ከፍ በል። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። በሕይወት መዝገብ ላይ ስሜን ጻፍልኝ፣ መተላለፈ በልጅ ደም እጠብልኝ። በኢየሱስም ስትል ስማኝ። አሜን። ክብር ለእግዚአብሔር ይሁን። ስለዚህ እችን ጸሎት ከኔ ጋር የጸለያችሁ አመልጣችኋል። እናንተ በኢየሱስ ክርስቶስ የማትቀልዱ የማትተቹ ዛሬ ብርሃን ወጥቶላችኋል። ለእናንተ የመዳን ቀን ለእናንተ ዛሬ ነው በኢየሱስ ክርስቶስ ስም። ስለዚህ ከዚህ ተነስታችሁ ደግሞ ጊዜ ስታገኙ ወደ church ስትሄዱ፣ ጌታ ወደሚመለክበት ስፍራ ስትሄዱ፣ እንደው እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ወደሚመለክበት ስትሄዱ ይህንን ታደርጋላችሁ። ይህንን ንስሐ እንደገባችሁ ነግራችሁ በእውነት ጥምቀት ይሰጣችኋል። ትጠመቃላችሁ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ስለሚል ስለዚህ ደህንነት ትምህርት ያስተምራችኋል። ይህንን ንገሩ። ተባረኩልኝ። ዛሬ ከዛሬ ጀምሮ አንተ የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነሽ። ስለዚህ ተባረኩ። በኢየሱስ ክርስቶስ ለምትታመሙ የሚያማችሁ ቦታ ያዙና ጸልያለሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር ላንተ ይሁን። ከዚህ ሰዓት ጀምሮ በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ በሽታ ነጻ አውጣቸው። ጠላት በእነሱ ላይ ያሳወጀ አዋጅ የበሽታ አዋጆች አንሳ። ሰላማቸው ይብዛ፣ እረፍታቸው ይብዛ። መካን ካለች ትውለድ፣ ጭንገፎች እነሱ። ነጋዴ ካለ በንግዳቸው ላይ ጣልቃ ግባ። የእነሱ ንግድ እንዳይጨነግፍ በኢየሱስ ስም ጸልየናል። ከዚህ ሰዓት ጀምሮ ሰላም፣ እረፍት ላጡ ሰላም ይሁን፣ እረፍት ይሁን።
የአእምሮ ጭንቀት ያለበት ሰው ካለ ከዛ ነፃ ይፈታ። በሆስፒታል በቤት ውስጥ ተኝቶ አሜን ስል ከያዛቸው ድብብ በሽታ ነፃ ይፈወሱ በኢየሱስ ክርስቶስ ስም። ከዚህ ሰዓት ጀምሮ በፊት ያቀረብነው ልመናችን ስለሰማን ከፍ በል። ቀሪው ሰዓት ደግሞ ከኛ ጋር ይሁን። በኢየሱስ ስም ስትል ልመናችን ስማ። አሜን። እግዚአብሔር ሰምቶታል። ከዚህ ሰዓት ጀምሮ ወንድሜ እህቴ በእውነት አሜን ካልክባ ሰዓት አንስቶ ሰላም በዝቷል። እረፍትሽ ተመልሷል። ጠላት በእናንተ ላይ የሚያሳውጁ አዋጆች ተነስተዋል። ወንድሜ እህቴ ደስ ይበልሽ፣ እህቴ ደስ ይበልሽ፣ ወንድሜ ደስ ይበልሽ። እግዚአብሔር እንኳን ረዳ። ከዚህ ሰዓት ጀምሮ እረፍት የሆነውን ጌታ ተቀብለሃልና፣ እረፍት የሆነውን ሰላም የሚሰጠውን እግዚአብሔርን ተቀብለሃልና። ዓለም እኮ ብር ትሰጣለች፣ ሀብት ትሰጣለች፣ ግን ታጠፋለች። እግዚአብሔር ካዘጋጀልህ ከሕይወት መዝገብ ላይ ስምህ እንዲፋቅ ታደርጋለች። እመን። ስለዚህ ዛሬ እግዚአብሔር ረድቶሽ አግዞሽ በዚህ ሰዓት አሜን ያልሽ ሰው፣ የወሰንክ ሰው አንተ ታድለሃል፣ ታድለሻል። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ለወልድ፣ ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ክብር ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነና እየተባረከ ይሁን። ወንድሜ ይህንን እድል ብዙዎቹ አላገኙም፣ አንተ አግኝታል። አመስግን፣ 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 አመስግን። በማመስገን ድል አለና፣ በማመስገን በእውነት ነፃ መውጣት አለና፣ በማመስገን እግዚአብሔርን ችግር ውስጥ ሆኖ ስታመሰግን እግዚአብሔር ቋጠሮ ይፈታል፣ ያሰብክበት ቦታ ያደርሳል። ጠላት በአንተ ላይ በእውነት አነጣጥሮ እንድትወድቅ ወጥመድ ዘርግቶ ምንም ሊያደርግ አይችልም። ጠላት በሚቆፍረው ጉድጓድ ይገባታል። እመን፣ በእውነት ይገባታል። ስለዚህ ትጠፋለህ የሚለው ይጠፋል እንጂ አንተ አትጠፋም። አይሻገሩም የሚሉ አይሻገሩም። በእውነት በአንተ ላይ ውድቀትን የሚያስወርብህ ውድቀታቸው ይወራል፣ ያንተ ግን ዝና ይወራል። ስለዚህ ደስ ይበል። ደስ እያለ የሚመጣውን ማንኛውም ፈተና በትዕግስት ተቀበል። በትዕግስት ስትቀበል እግዚአብሔር አምላክ ካንተ ጋር መሆኑን ታረጋግጣለህ። በእውነት እናረጋግጣለን። በያዘን ፈተና፣ በያዘን ችግር በእውነት ቸኩለን ስንፍና ቃላቶች አንናገር፣ አንናገር። እግዚአብሔር ያከብራል። እግዚአብሔር ከውድቀት ያነሳል። እግዚአብሔር ከትቢያ ላይ ያነሳል። ለተራቡት ምግብ ይሰጣል። ስራ ላጡ ስራ ይሰጣል። በእውነት በተለያየ እንቆቅልሽ ውስጥ ወድቆ እግዚአብሔር ሆይ ሲሉ እግዚአብሔር ጩኸታቸው ይሰማል። ክብር ይሁንለት። የሚሰማ ጌታ ነው እኛ የምናመልከው። ክብር ይሁንለት፣ ስግደት ይሁንለት። ስለዚህ ወንድሜ እህቴ፣ በዚህ ሰዓት በወንድም ላይ ጉድጓድ አትቆፍር፣ በእህት ላይ ጉድጓድ አትቆፍር። በእህት እድገት ደስ ይበልህ፣ በወንድሜ እድገት ደስ ይበልሽ። በጌታ በኢየሱስ ክርስቶስ ስም ወንድሜ የምትጠላ ሰው ካለ ላንተ አልፍም፣ ላንቺ አልፍም። በእውነት ይህንን እመን። በስውር ጉቦ አትቀበሉ። በስውር ጉቦ የሚቀበል ሰው እድሜ አጭር ነው። መልካም ቀን ማየት አይችልም። እመን፣ አይችልም። በእውነት አይችልም። መልካም ቀን አያይም። እግዚአብሔር አምላክ የረዳው ሰው፣ ያገዘ ሰው ይህንን አድርግ። ወንድሜ እህቴ፣ ባለጠጋ እግዚአብሔር ያደርግሃል። ሀብት ይሰጥሃል፣ ብር ይሰጥሃል። የተመኘው ነገር ቦታ ሳትደርስ ከወዲሁ አትቀርም። እግዚአብሔር አያስቀርም። የሚያመልኩትን እግዚአብሔር ያከብራል እንጂ በእውነት በጠላቶቹ ፊት ዝቅ አድርጎ ታሪካቸው እንዲበላሽ አያደርግም። ውድቀትሽን የሚመኝ ማየት የሚፈልግ ክብርሽን ያያል። በኢየሱስ ስም ውድቀትሽን የሚጠሙ ሁሉ ወድቆ አንቺ ነሽ የምታገኝ። የጠላት ብድራት በዓይን ብቻ ታያለህ እንጂ ወደ አንተ አይቀርብም ይላል። ስለዚህ የእግዚአብሔር ቃል ሲናገር መዝሙር 91 ከቁጥር 7 ላይ አጠገቢ 1000 በቀኝ 10,000 በድምሩ 11,000 ጠላት ይወድቃል፣ አንተ ግን በዓይን ብቻ ትመለከታለህ ይላል። ጠላቶቻችሁ ያፍራሉ፣ በእውነት ያፍራሉ። እመኑ፣ እግዚአብሔር እናንተን ግን ያከብራል። ምን የሆናችሁ አንደበቶቻችሁ ከክፋት የጠበቃችሁ፣ ወንድሞቻችሁ እህቶቻችሁ የምትወዱ፣ እንደ እግዚአብሔር ቃል የምትወዱ፣ ከጨለማ ስርዓት የወጣችሁ፣ ቅናት የማትቀኑ፣ ደስ የሚላችሁ፣ በሌላ እድገት ደስ የምትሰኙ፣ በእውነት ሌሎቹን ወደ ጥፋት መንገድ የሚሄዱትን የምትመክሩ፣ ቅን ልብ ያላችሁ፣ ድሃውን የምትጎበኙ፣ ምስኪኑን የምትጎበኙ፣ በትዕቢት ያልተሞላችሁ፣ እግዚአብሔርን ጊዜ የምትጠብቁ፣ ሁሌ እግዚአብሔርን በነገር ሁሉ የምታመሰግኑ እናንተ ትባረካላችሁ።
እግዚአብሔር ይባርካችሁ። መልካም ምሽት፣ መልካም ሌሊት ይሁንላችሁ። አመሰግናለሁ ስለሰማችሁ።